እነዚህ ቀናት ደግሞ እግዚአብሔር መልካሙን ነገር ሁሉ ስላሳየን እኔ ጌታን አመሰግናለሁኝ። እግዚአብሔር በቤተ ክርስቲያን ታሪክ ውስጥ የሰራው እሱ ራሱ ወርዶ አይደለም። ልክ ነው። የእግዚአብሔር መንፈስ ቅዱስ ለቤተ ክርስቲያን ተሰጥቷታል። ነገር ግን የእሱ የሆኑትን ድምፁን የሚሰሙትን የለያቸውን የጠራቸውን እነሱን በመጠቀም ያልታሰቡ ወንዶችና ሴቶችን በመጥራት የመንግስቱ ስራ እንዲቀጥል ነው ያደረገው። ይሄ በእግዚአብሔር መርሃ ግብር ውስጥ አስደናቂ ነው። በኢትዮጵያ ክርስትና መስፋፋት ከጀመረ 2000 ዓመታት አልፈዋል። ወደ ምንጩ ወደ ስሩ የምንሄድ ካል ከዛም አልፈን መሄድ እንችላለን። ምክንያቱም የክርስትና አስተምህሮና የጸጋ ትምህርት በአዲስ ኪዳን ተገልጦ ነው እንጂ በብሉይ ኪዳን የተገለጠ ትምህርት ነው። በእነ አብርሃም ሕይወት ውስጥ፣ በእነ ሙሴ ሕይወት ውስጥ፣ በአዳምና ሔዋን ሕይወት ውስጥ የጸጋ ታላቅነት፣ የእግዚአብሔር መሐሪነት፣ የእግዚአብሔር አዳኝነት፣ የእግዚአብሔር የታሪክ ሰሪነት በእነሱም ውስጥ ተገልጧል እና ክርስትና ሁሌ እንደምለው በአይሁዳውያን ለም አፈር ላይ በቅሎ ሙሉ የሆነ እምነት ነው። ይሄ ክርስትና በበርካታ አርአያ ሰዎች የተከበበ እምነት ነው ብዬ ስል ያነሳውላችሁ አሻራቸውን በ20ኛው ክፍለ ዘመን ትተው የሄዱ በማስተማር፣ በመናገር፣ በመስበክ ብቻ ሳይሆን በመጽሐፍ ጭምር ክርስቶስ በእነሱ የሰራውን ስራ ትተውልን የሄዱ ሰዎች ያከናወኑትን ክንውን እንደ ሁነኛ ሰነድ አድርጌን ያቀረብኩላችሁ ያለፉትን 24 ሳምንታት። ባለፈው 2 ሳምንት ከኢዮኤል ወንድማገኝ ጋር ወደ ደቡብ ኢትዮጵያ ክርስትና በ20ኛው ክፍለ ዘመን እንዴት ነው የተስፋፋው የሚለውን በጣም ምጥን ቅኝት አይተናል። ሰፊውን ምናልባት በተለያዩ መጽሐፍት ላይ እግዚአብሔር ወደ ደቡብ ኢትዮጵያ የገሰገሰበትን የጻፉ ሚስዮናውያንም ኢትዮጵያውያንም ስላሉ እሱን እናንተ የማንበብ ኃላፊነት አለባችሁ። ይህ እዚህ ቦታ ላይ የመነሻ ጭብጦች ብቻ ናቸው የሚስተናገዱት። የመነሻ ጭብጦች ብቻ ናቸው ወደ እናንተ የሚደርሱት። በደቡብ ኢትዮጵያ ግን እግዚአብሔር ትላልቅ ስራዎችን ሰርቷል እና እነዛን ስራዎች ለማጥናት የራሳችን ዝግጅት በጣም በጣም አስፈላጊ ነው። ሰዎችን አንስተን መነጋገራችንን አንረሳም። ለምሳሌ ከቀደሙት ሰዎች ውስጥ የኦሮምኛ ቋንቋ ተናጋሪዎችን ለመድረስ ኦነሲሞስ ነሲብ ከአማርኛው የአባሮሜ መጽሐፍ ቅዱስ ወደ አማርኛ እንዴት አድርገው እንደቀየሩት፣ የኦሮሞ ማህበረሰብ ደግሞ የእግዚአብሔርን ቃል በቋንቋ በማግኘቱ ወንጌል እንዴት እየተስፋፋ እንደመጣ ከእኚህ ሰው ጋር አንስተን መነጋገራችንን አትርሱ። ይህ ትልቅ አሻራ ነው። ይህ ትልቅ የእግዚአብሔር መለኮታዊ መግቦት ነው። በፓርላማ ሕይወት ውስጥ፣ በመንግስት አስተዳደር ውስጥ በመግባት ተጽዕኖ ያሳደሩ ሰዎችም እንዳሉ አንስተናል። ለምሳሌ እንደ ከንቲባ ገብሩ የመሰሉ ከንቲባ ገብሩ ደስታ ለትምህርት በተላኩ ጊዜ የራሳቸውን ግብዝነት ተጠቅመው ነበር። ነገር ግን ስራ ፈት ከሆነ ማህበረሰብ የመጣ ሰው ነው ተብለው ስለተወቀሱ እንደገና በኢትዮጵያ ኦርቶዶክስ ተምሬው የነበረውን ጥረግረ በግንባር ወዝ ብላ የሚለውን ስለ ሻርኩ ሰርቼ ለመኖር ራሴን ማዘጋጀት አለብኝ ስላሉ አዛባ እየዛቁ ትምህርታቸውን ተምረዋል። ለሀገራቸው የሚጠቅመውን ነገር ሰርተዋል። እንደገና በክርስቶስ በመሆን በጎ ነገር ሁሉ ወደ ኢትዮጵያ ማህበረሰብ እንዲደርስ አድርገዋል። ትልቅ ቤተሰብ ሆኖ የኖረ ነው ብዬ ስል ይሄን እውነታቸውም በልጆቻቸውም ውስጥ ያሳደሩ ናቸው። ለምሳሌ ደስታ ገብሩ ብለን የምንጠራቸው የመጀመሪያው የፓርላማ አባል ሴት አባል ክርስትና በእሳቸው ሕይወት ውስጥ ትልቅ ተጽዕኖ ስላደረገ ወንዶችና ሴቶች በቤተሰብ ደረጃ፣ ወንዶችና ሴቶች በመንግስት ደረጃ፣ ወንዶችና ሴቶች በህብረተሰቡ መካከል ሲኖሩ በጎውን ነገር ሁሉ መፈጸም አለባቸው ብለው ይሞግቱ የነበሩ ሴት እንደነበሩ አንስቼላቸዋለሁ። ገብሩ ደስታ አስተምሬበት በነበረው ትምህርት ቤት በእቴጌ መነን ትምህርት ቤት ዳይሬክተር ሆነው ያገለገሉ ሴት ናቸው። የፓርላማም አባል ናቸው። ወደ 20 የሚደርሱ መጽሐፍትም ጽፈው የሄዱ ሴት ናቸው። ሴቶች በክርስትና ውስጥ ምን አስተዋጽኦ አድርገዋል የሚል ጥያቄ በአንድ ወቅት ላይ መጋቢ መርዳሳ አንስቶ ነበር በትምህርታችን መጀመሪያ ላይ። ብዙ አሻራቸውን ትተው የሄዱልን እህቶች አሉ። አስቴር ገኖን መርሳት አይቻልም። ከኦነሲሞስ ነሲብ ጋር አብረን አገናኝተን አሜሪካዊቱ ሚስዮናዊ ጁዲ ኮሊንስን መርሳት ያለብን አይመስለኝም። በ20ኛው ክፍለ ዘመን በኢትዮጵያ ክርስትና ውስጥ እንደ አፈወርቅ ገብረ ኢየሱስ የመሰሉ ጸሐፍት ክርስትና ለሀገር የሚጠቅም እምነት ነው፣ ሰዎች በክርስቶስ ቢሆኑ ሀገር ትለመልማለች ብለው ጽፈውልናል። ፕሮፌሰር አፈወርቅ ገብረ ኢየሱስ፣ ሐዲስ ዓለማየሁም የተለየ ነገር አላደረጉም። ይህንኑ ተመሳሳይ መንገድ ተከትለዋል። ለእነዚህ ሰዎች አቅም የፈጠረላቸው፣ ለጉዲና ቱምሳም ጭምር፣ ለቄስ ጉዲና ቱምሳም ጭምር አቅም የፈጠረላቸው ክርስትና ነው። ክርስትና እንዴት አድርጎ ነው ለእነሱ አቅም የፈጠረው? ክርስትና ሰው ሰራሽ እምነት አይደለም። ወንጌል በተሰበከ ቁጥር የእግዚአብሔር መንፈስ ቅዱስ ነው በሰዎች ሕይወት ውስጥ የሚሰራው። ስለዚህ በእነዚህ ሰዎች ሕይወት ውስጥ ኃጢአተኞች መሆናቸውን እንዲያስተውሉ እግዚአብሔር አድርጎ፣ የማምለጫው መንገድ ኢየሱስ ክርስቶስ መሆኑን አሳይቶ፣ የኢየሱስ ክርስቶስ ትምህርት ዓለምን የመለወጥ አቅም እንዳለው ገልጾላቸው፣ ከዚህ እውነት ጋር ቆመው የቆሙለትን እምነት ደግሞ በመጽሐፍት ጽፈው አሻግረው ለእኛ ትልቅ ቁም ነገርን ሰጥተውናል። እነዚህን ሰዎች ነው በትምህርታችን እያየን እስካሁን ድረስ የዘለቅነው። አለቃ ታዬ ገብረ ማርያምንም በትምህርታችን ውስጥ አልረሳናቸው። ዛሬ ወደ ሰሜን ኢትዮጵያ ነው ወጣ የምንለው። ወደ ሰሜን ኢትዮጵያ ወጣ ብለን የትግራይ ማህበረሰብን ለማየት ነው የምንሞክረው። በዝግጅቴ ሁለት ሰዎችን አነሳለሁ። በአንደኛው ሰው ላይ ግን ትኩረት አደርጋለሁ። እግዚአብሔር በ20ኛው ክፍለ ዘመን በኢትዮጵያ ምድር ላይ በሰሜንም በደቡብም በምስራቅም በምዕራብም ክንዱን እንዴት ዘርግቶ እንደነበረ፣ እንዴት ደግሞ አሻራውን ትቶ እንዳዘለቀው እያየን ያለ ነው። ይህን ትምህርት ባጠናን ቁጥር የእኛ ኃላፊነት እኔስ በዘመኔ ምን ማድረግ አለብኝ የሚለውም ማስተላለፍ ነው። በዘመኔ ምን ማድረግ አለብኝ ለሚለው መጽሐፍ ላንገደድ እንችላለን። መጽሐፍ ክህሎት ጠያቂ ነው። ክህሎት ማለት ጥረን ግረን ገንዘባችን የምናደርገው ሀብት ነው። ሁሉ ሰው በአንድ ቀን በአንድ ጀንበር ጸሐፊ ሊሆን አይችልም። ነገር ግን እየጻፍን ራሳችንን ባሳደግን ቁጥር በእኛ ውስጥ ያለውን ወደ ጽሑፍ መቀየር እንችላለን። ሁላችንም በክርስቶስ የሆኑ ሁሉም እኔ ሊጽፉ ይችላሉ ብዬ ነው የማምነው። ስለዚህ ማናችንም በተለይም ወጣቶች በወጣትነት እድሜያቸው ሊያደርጉት የሚገባው ነገር እድሜያችን ኃላፊ ስለሆነ፣ እድሜያችን ቶሎ ሂያጅ ስለሆነ፣ በዚህ ሂያጅ በሆነው እድሜ ውስጥ ትተን የምናልፈውን አሻራ በጽሁፍ ለማስቀመጥ መጣር አለብን። ትናንትና ነሐሴ 17 ወደ 15 የምንጠጋ ሰዎች የጌታ ብርሃን በርቶልን የነበረበት ዓመት 1967 ስለሆነ ትናንትና ትልቅ ክብረ በዓል ነው ያደረግነው። በ5 ኪሎ በሚገኘው በአዲስ አበባ መካነ ኢየሱስ የጌታ ብርሃን የበራልን በ1967 ተሰባስበን ትልቅ ኬክ ብናስቆርስም ነገር ግን በእያንዳንዳችን ሕይወት ውስጥ እንዴት ነው እግዚአብሔር ጥሪውን የገለጠው የሚለውን ያሳየ ነው። እና በእድገታችን ውስጥ ትልቅ አስተዋጽኦ የነበረው ዶክተር አሳየኝ በርሄ ነበረው መካከላችን የተገኘው። ተገኝቶም እሱም የስራው ተጋሪ ስለነበር በዚህ በስራው ውስጥ ያስተላለፈውንና የሆነውን ነገር ሲነግረን ነው የነበረው። የዛሬ 50 ዓመት በነበረው መንፈሳዊ ሕይወት በሁለተኛ ደረጃ ትምህርት ቤት ሁላችንም ወጣቶች ሆነን ገንዘብ ብርቃችን በነበረበት ጊዜ ስራ የነበራቸው እንደ ሙሉጌታ ወልደ ጻድቅ፣ እንደ አስራት መኩሪያ የሚባሉ ወንድሞች ፓስቲ ነበር የሚገዙልን ሙሉ ቀን ለመዋል፣ አንዲት ፓስቲ በ10 ሳንቲም። እና ከ50 ዓመት በኋላ በርካታ ፓስቲዎችን ገዝተን ነው እኛም ትናንትና ያቀረብነው እንዲደነቁልን። እና ትዝታ ወዲያው የመጣባቸው እየተሯሯጡ አንዳንድ ፓስቲ ከእጃችን ተቀብለው ተመልሰዋል። ምግብ በሌለበት ጊዜ በውስጣችን የበራውን ብርሃን በሁለተኛ ደረጃ ትምህርት ቤቶቻችን ባለንበት ለማድረስ ያነሳሳን ምን ነበር? ምንም አይደለም። የእግዚአብሔር መገለጥ ነው። በእያንዳንዳችን ሕይወት ውስጥ እግዚአብሔር ራሱን ስለገለጠ፣ መድኃኒት ለዚች ዓለም እሱ ብቻ ስለሆነ በነበርንባቸው ሁለተኛ ደረጃ ትምህርት ቤቶች ወንጌልን በማድረስ ዘልቀናል። እና እኔና ጓደኞቼ ጋዜጠኞች ሆነን በየትምህርት ቤቱ አገልግለናል። እኔ ዳግማዊ ምኒልክ ትምህርት ቤት ጋዜጠኛ ነበርኩኝ። ተድላ ደስታ የኮከበ ጽባህ ትምህርት ቤት ዳይሬክተር ነበር። ተስፋዬ ጋቢሶ የይርጋለም ትምህርት ቤት ጋዜጠኛ ነበር። ዶክተር ማቴዎስ ግችሌ የ New Generation University founder ነው። የለቀምት high school ጋዜጠኛ ነበረ። በሁሉም ትምህርት ቤት በ67ቶቹ ክርስትናን የሚገልጡ፣ እግዚአብሔር የሰራውን ስራ የሚጽፉ፣ የጋዜጠኝነትን ሙያ ያልተማሩ ግን ራሳቸውን የእግዚአብሔርን መልእክት ለማስተላለፍ የጋዜጠኝነት ስራ ይሰሩ የነበሩ ሰዎች መካከል እኔ አንዱ ነኝ። እና በቀረበልን ፊልም ውስጥ ጋዜጠኞች ሁላችን ሪፖርት መካኒሳ መካነ ኢየሱስ እናደርግ ነበር። 69 እንዴት አለፈ ለሰባስ የሚል መሰናዶ ነው። ያልተወለዳችሁ ናችሁ ሁላችሁ። በዛ ውስጥ ግን እግዚአብሔር 69ን በሚመለከት የተጻፈ ሰነድ ምን ነበረ፣ ምንድነው የጻፍነው የሚለውን ከየትም ለቅመን ጽፈን የነበረውን አሁን አግኝተነዋል። እና በሚቀጥለው ዓመት አጠቃላይ አገልግሎቱ የጀመረበትን ሌላ 50 ዓመት ስለምናከብር የተኖረ ሕይወት የሚል መጽሐፍ ለማሳተም እየተዘጋጀን ያለ ነው። እና በዚህ ውስጥ በአንቺ ተሾመ ከዚህ ቤተ ክርስቲያን አለችልን፣ አብርሃም መህዲም እንደዚሁ አለ፣ ሌሎቻችንም። ይህን ሁሉ ማነሳው ለምንድን ነው? ሰነድ የሰነድ መኖር የእግዚአብሔር ፍቃድ ነው። ክርስትና በኢትዮጵያ እየበቀለ እያደገ እየፈካ የሚሄደው ራሱን ያለ ምስክር ስላልተወ ነው። ያለ ምስክር አልተወም ብለን ስንል የተጻፉ ሰነዶች እንዲኖሩ እግዚአብሔር የጠራቸው ሰዎች ይህን አድርገውልናል። ቅድም ስማቸውን የጠራሁላችሁ ሁሉም ሰዎች መጽሐፍ ጽፈው ነው ከዚህ ዓለም የወጡት። መጽሐፍ ጽፈው ነው ከዚህ ዓለም የወጡት። በቤዛ ባፕቲስትም ቤተክርስቲያን ተፈራን አስታውሳለሁ። መጽሐፉ ገና ባይታተምም ይታተማል ብዬ አስባለሁ። ከአንድም ሁለት መጽሐፍ ጽፎ አስቀምጧል። እያንዳንዳችን እንደ ባፕቲስት ልንጽፍ የሚገባውን ነገር ካየን ሊያበረቱን የሚገቡ ከፊታችን ሮጠው የሄዱ ኢትዮጵያውያኖች አሉ። አንደኛው አለቃ ተወልደ መድህን ገብሩ ይባላሉ። አለቃ ተወልደ መድህን ገብሩ በ1869 ነው የተወለዱት። ከዚህ ዓለም የወጡት በ1960 ዓመተ ምህረት ነው። 19ኛውንም ክፍለ ዘመን 20ኛውንም ክፍለ ዘመን ነክተዋል። ምንድነው ለክርስትና አስተዋጽኦ ያደረጉት? ለትግራይ ማህበረሰብ፣ ትግርኛ ቋንቋ ለሚናገረው ማህበረሰብ ምን አደረጉ? የእሳቸውን ልጅ አግብተው የነበሩት ዘመንፈስ ቅዱስ አብርሃ፣ ዘመንፈስ ቅዱስ የሚለው በስደት ምክንያት ስማቸውን ለውጠው እንጂ የብዕር ስም እንጂ ትክክለኛ ስማቸው ጎርፎ አብርሃ ነው። ጎርፎ አብርሃ ነው። ዘመንፈስ ቅዱስ አብርሃ በ1905 ዓመተ ምህረት ነው ወደዚህ ዓለም የገቡት። በ1963 ነው ያረፉት። ጥቂት ዓመት የኖሩ ነው የሚመስለው፣ 50ዎችን የሚያስቆጥር። እነዚህ ሁለት ሰዎች በሰሜን ኢትዮጵያ ያከናወኑትን ጥቂት ነገሮች ዛሬ አስተዋውቂያችሁ፣ ዛሬም እግዚአብሔር በስራ ላይ ነው፣ ዛሬም እግዚአብሔር በእኛ ይሰራል የሚለውን እምነት በውስጣችን እንድናሳድግ ነው የዚህ ትምህርት ትልቁ ክፍል። እንግዲህ ዘመንፈስ ቅዱስ አብርሃ በ1905 ዓመተ ምህረት ተወለዱ ካልኩ እኚህ ሰው ተግሳስና ምክር የሚል መጽሐፍ ጽፈው ነው ከዚህ ዓለም የወጡት። ተግሳስና ምክር የሚል መጽሐፍ ነው ያዘጋጁት። መጽሐፍ ነው ያዘጋጁት። ዘመንፈስ ቅዱስ አብርሃ የተወለዱት አድዋ ነው። አባታቸው ነጋድራስ አብርሃ ወልዱ ነው የሚባሉት። እናታቸው ወለላ ተክሉ ነው የሚባሉት። ወላጆቻቸው ትምህርቴን ሲጀምር በአብነት ትምህርት ውስጥ እንዲያልፉ አድርገዋቸዋል ልጃቸው። አብነት ትምህርት ደረጃ ያለው እንደሆነ እስከ ንባብ ቤት ድረስ ገብተን አራት አይና የሚፈጠርበት የትምህርት ተቋም እንደነበር እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ አስተዋጽኦ እንዳላት ቀደም ባለው ገለጻዎቼ ውስጥ አስቀምጫለሁ። በክለሳ ሂደታችንም ኢዮኤል የዛሬ 15 ቀን ሲያነሳው ሰምታችኋል። ፊደል ቆጥረዋል፣ ንባቡን በወጉ አድርሰዋል፣ ዳዊትን አጥንተዋል፣ ወንጌልን በሚያብራራ አንድምታ አጥንተዋል። እነዚህን ሁሉ ያደረጉት በአድዋ ስላሴ ቤተክርስቲያን ነው። አድዋ ስላሴ ቤተክርስቲያን ስራ ስጀምር አክሱም ነው ስራ የጀመርኩት። ከአክሱም አድዋ ለመሄድ ከባድ ነበር። በኮንቮይ ነው የሚኬደው፣ በአጃቢ ግርግር ስለነበር፣ ሰላም ስላልነበረ እና ይሄ አድዋ ስላሴ ቤተ ክርስቲያን የደመቀ ብዙዎች አዋቂዎች የወጡበት ስፍራ እንደሆነ ሰምቻለሁ። እኚህ ሰው እዛ ነው የተማሩት። ዘመንፈስ ቅዱስ አብርሃ በ13 ዓመታቸው ነው አባታቸውን በሞት የተለዩት። አባታቸውን በሞት መለየታቸው ምን ይዞ መጥቷል የሚለውን ማወቅ ስላለባችሁ ነው ሞታቸውን ያረዳዋችሁ። ቤተሰቡን ያስተዳድሩ የነበሩት እኚህ ነጋዴ አባት ሸቀጣ ሸቀጥ በማዘዋወር ከሀገር ሀገር በማድረስ የኖሩ ጉምቱ አባት ናቸው። እኚህ ሰው በሕይወት ዘመናቸው ካህናትና መምህራንን ባገኙ ቁጥር ከእነርሱ ጋር የሚወያዩ ሰው ናቸው። የተወያዩትን ውይይት ደግሞ ለልጆቻቸው የሚያጋሩ ሰው ናቸው። አባት ለልጆቹ የሰማውን፣ ያየውን፣ ያነበበውን የሚያሻግርበትን አቅም ከማ ቤተሰብ እናገኝ ካልን ከዘመንፈስ ቅዱስ አብርሃ አባት ማለት እንችላለን። እኚህ ሰው ልጃቸው የተለያየ ቋንቋ እንዲማርላቸው ጥረት አድርገዋል። ጥረታቸው ተሳክቷል። ዘመንፈስ ቅዱስ አብርሃ ወይም ጎርፎ አብርሃ የሚባሉት ሰው ትግርኛ ብቻ አይደለም የሚያውቁት፣ ግዕዝ ያውቃሉ። ግዕዝ ብቻ አይደለም፣ አማርኛን ጠንቅቀው ያውቃሉ፣ አረብኛን ያውቃሉ፣ ጣሊያንኛንም ያውቃሉ። እነዚህ ቋንቋዎች በዙሪያቸው ነበሩ በዘመናቸው። ከ1880 የጣሊያን ወረራ በኋላ ጣሊያን በኢትዮጵያ ውስጥ የቆይታ ጊዜዎችም ስለነበሩት የጣሊያንኛም ቋንቋ በኢትዮጵያውያን መካከል ይንሸራሸር ነበር። አባትየው ግን የሸቀጣ ሸቀጥ ነጋዴ ከመሆናቸው የተነሳ እነዚህን ቋንቋዎችን ልጆቻቸው እንዲያውቁ የማድረግ ብቃትን ፈጥረውላቸዋል። ከአባትየው ውጭስ ዘመንፈስ ቅዱስ አብርሃ ላይ በጎ ተጽዕኖ ያደረገባቸው ሰው ይኖር የሆነ ወይ? አዎ አለ። አለቃ ተወልደ መድህን ገብሩ ቅድም ያነሳሁላችሁ የመጀመሪያው ሰው ናቸው። ቀድመው የተወለዱት በ1869። አለቃ ተወልደ መድህን ገብሩ የልጅ ልጃቸውን ድረውላቸዋል፣ ወይዘሮ ሀረግን። በትዳር አብረው ዘመንፈስ ቅዱስ አብርሃና ሀረግ ቀጥለዋል። አለቃ ተወልደ መድህን ገብሩ ግን ሊቀ ሊቃውንት ናቸው። ከሊቃውንት ከተሰባሰቡት ላቅ ባለ ማዕረግ ላይ የሚገኙ፣ ከዚህም የተነሳ ትምህርት ቤት ከፍተው ብዙዎችን የወንጌልን እውነት በማስተማር የዘለቁ ጉምቱ አባት ናቸው። ጉምቱ አባት ናቸው። የወንጌልን እውነት ተረድተው ሲያስተምሩ የነበሩ፣ ራሳቸው በአድዋ መንደር ውስጥ መንፈሳዊ ትምህርት ቤት የከፈቱ ሰው ናቸው። በዚህ እምነት ውስጥ ያሉትን ሰው ቤተሰብ መቀላቀል ለዘመንፈስ ቅዱስ አብርሃ ትልቅ ዕድል ፈጥሮላቸዋል። በቤተሰብ ደረጃ አብረው መሆናቸው። ቅድም እንዳልኳችሁ አለቃ ተወልደ መድህን አንድ እምነት አላቸው። ቃሉ ላይ ከተጻፈው አትለፍ የሚል። ቃሉ ላይ ከተጻፈው አትለፍ የባፕቲስቶች ድምፅ ነው ብለን ነው የምንናገረው። ነገር ግን በአድዋ ባፕቲስቶች በሌሉበት ክልል ውስጥ ተወልደ መድህን ቃሉ ላይ ከተጻፈው አትለፍ የሚል ሙግትን ይዘው ህብረተሰቡ ውስጥ የተገኙ ሰው ናቸው። ከቃሉ ጋር ነገሮችን ሲያስተያዩ የተጣረሰ ባህላዊ አስተሳሰብን፣ ሰፊው ሕዝብ ልክ ነው ብሎ የሚያስበውን፣ ከመጽሐፍ ቅዱስ ጋር ተቃራኒ የሆነ ከውጀት ስራ ጋር ፍጹም የተቃረነውን ስራ መታረም አለበት የሚሉ ተሰሚነት ያላቸው ሰው ናቸው። በኢትዮጵያ ታሪክ ውስጥ እንዲህ ተሰሚነት ያላቸው ሰዎች ይፈረጃሉ። ጸረ ማርያም በሚል ወዲያው ይገለላሉ። ሰነፎች፣ ለመከራከር ብቃት የጎደላቸው አቅመቢስ ሰዎች ማምለጫ አላቸው። ያም ማምለጫ መፈረጅ ነው። ጸረ ማርያም፣ ጸረ ማርያም። ክርስትና በኢትዮጵያ ከሚለው ትምህርት በፊት የዮሐንስ መልእክቶችን በምናጠናበት ጊዜ በተለየም እንቀራረባለን ወይ የሚል ከ3 ዓመት በፊት በዚህ ቦታ ላይ ትምህርት ሰጥቻለሁ። የኦርቶዶክስ ቤተክርስቲያንና ወንጌላውያን እንቀራረባለን አንቀራረብም የሚል አቅጣጫዎችን ያሳየሁት እና ለታምሩ ፍቃዱ በሰጠውት እድል ማርያም ላይ አጥንቶን ያቀረበው ከመድኃኔዓለም ይልቅ፣ ከኢየሱስ ክርስቶስ ይልቅ፣ ከወልድ ይልቅ በኢትዮጵያ ማህበረሰብ ማርያም በከፍታ ቦታ ላይ እንዳለች ሰነዶች እየገለጠ አሳይቶናል።
ስለዚህ በኢትዮጵያውያን ማህበረሰብ በተለይም የኦርቶዶክስ ቤተክርስቲያን እንደገዘፈ በመሰለበት ቦታ ላይ ማርያምን መንካት ነውር ነው። ማርያምን መንካት ላለመደመጥ ምክንያት ነው የሚሆነው እና ሰዎች እውነትን የያዙትን እነሱን ጸረ ማርያም በማለት ከህብረተሰቡ እንዲገለሉ ስም ይለጥፉላቸዋል። የእኚህን ሰው አገልግሎት ጉስታፍ አረን የሚባል የታሪክ ጸሐፊ፣ ሚስዮናዊ ነው፣ በኢትዮጵያ የነበረ ነው፣ ጽፎላቸዋል። እንዲህ ነው ያለው። ከአክሱም በስተ ምስራቅ 20 ኪሎ ሜትር፣ እኔ በስራ የነበርኩበት ቦታ ነው፣ ይገባኛል። ከአድዋ በስተደቡብ 10 ኪሎ ሜትር ርቃ ከምትገኘው ከማይ ሚሻም የፈለቁ የቤተ ክርስቲያን ሊቅ ናቸው። እኛ አሁን ያነሳውላችሁ ሰው። ይህንን የብርሃኑ የቤተ ክርስቲያን ታሪክ ከዓለም እስከ ኢትዮጵያ የሚለው ገጽ 305 ላይ ያለውን ጠቅሰው ነው የሚያነሳው። እኚህ ተወልደ መድህን ጉስታፍ ሊቅ ብሎ ከገለጠበት ቀዳሚ ምክንያት አንዱ፣ ሊቅ ብሎ ከገለጠበት ቀዳሚ ምክንያት አንዱ፣ ጉስታፍ የጻፈው መጽሐፍ በቅርብ ተተርጉሞ ይጠናቀቃል በአማርኛ። በጣም የሚጠቅመን መጽሐፍ ነው። ብዙ ነገር እናይበታለን። መካነ ኢየሱስ ቤተክርስቲያን እያስተረጎመች እንደሆነ አውቃለሁ እና በደረሰን ጊዜ ላሳውቃችሁ ሞክራለሁ። እኚህን ሰው ሊቅ ያስባለበትን ምክንያት ጉስታፍ ሲገልጥ ቀዳሚ ምክንያቱ አንዱ በ1899 ዓመተ ምህረት ጽኑ ሕመም ገጥሟቸው ነበር እና ለሕመማቸው መድኃኒት ፍለጋ በለዛ ወደምትባል ስፍራ ሚስዮናውያን ወዳሉበት ሄደው ነበር። ሚስዮናውያን፣ እውነተኛ ሚስዮናውያን፣ ተልእኮ ያላቸው ሚስዮናውያን ሆስፒታል ሰርተው ብቻ የሚጠብቁ አይደሉም። ከሆስፒታሉ ጋር የወንጌል መልእክትንም ይዘው ነው የሚቀርቡት። እውነተኛ ሚስዮናውያን ሆስፒታል ሰርተው በየጠዋቱ ለተኙት ህሙማን ኢየሱስ ክርስቶስ መድኃኒት መሆኑን በተለያየ መንገድ የሚናገሩ ናቸው። ለዚህ ዘውዲቱ ሆስፒታል እንዴት አድርገው አድቬንቲስቶች ይጠቀሙበት እንደነበረ የልጅነት ትዝታ አለኝ። ትምህርት ቤት ሲከፈት በትምህርት ቤት ውስጥ የቀለም ትምህርት ብቻ ተሰጥቶ አይደለም የሚቆመው። ከቀለም ትምህርት ባሻገር ወንጌላዊው ክርስትና ወደ ሰዎች የሚደርስበትን ጥበብ የሞላበትን መንገድ ይጠቀማሉ። በትምህርት ስርዓት ውስጥ በማካተት እንደገና ቅዱሳት መጻሕፍትን በማደል። ከዚህም የተነሳ እኚህ ተወልደ መድኅን በጠና በታመሙ ጊዜ በ1899 ወደ ሕክምናው ሲሄዱ ሕክምናው ተካሂዶላቸዋል። በሕክምናው ሐኪሞቹ ስኬታማ ሆነዋል፣ አድነዋቸዋል። ከሕክምናው ጋር ግን የወንጌልን ቃል ነው የሰሙት። የጠራውን ኢየሱስ ክርስቶስን ግልጥ ብሎ እንዲታይላቸው ነው ሚስዮናውያን ያደረጉት። ስለዚህ እኚህ ሰው ስጋቸው ብቻ አይደለም ተፈውሰው የተመለሱት፣ መንፈሳቸውም ጭምር ነው። ዳግም ልደትም አግኝተው ነው የተመለሱት። ወገኖች፣ ሰዎች ዳግም ከተወለዱ በክርስትና ታሪክ ውስጥ የዳግም መወለድ መገለጫ ለእግዚአብሔር ቃል ጽኑ ፍቅር ይዞ መገኘት ነው። መራብ፣ መጠማት፣ ቃሉን ለመረዳት ከፍተኛ ጥረት ማድረግ። በእኚህ በተወልደ መድኅን ሕይወት ውስጥም ከ100 ዓመታት በፊት የተከሰተው ይኸው ነው። የተከሰተው ይሄ ነው። ለእግዚአብሔር ቃል ትልቅ ፍቅር አደረባቸው። ነገር ግን በትግርኛ የሚነበብ አዲስ ኪዳን የለም። ስለዚህ ሰውየው በአማርኛ የተዘጋጀውን የአባ ሮሜን መጽሐፍ ወደ ትግርኛ ቋንቋ መቀየር አለብኝ ብለው ነው የተነሱት። እናም አድርገውታል። እስከ 1909 ባለው ጊዜ ውስጥ ተርጉመው ጨርሰው በ1910 ለንባብ አብቅተዋል። የትግራይ ማህበረሰብ በቀዳሚነት እንዲነበብ የተፈለገውን አዲስ ኪዳን እኚህ ብርሃን የበራላቸው በእግዚአብሔር መለኮታዊ ጥሪ የተጠሩ ለታመሙበት ሕመም ሄደው እንደገና ዘላለማዊ ፈውስ ያገኙት እኚህ ሰው የመጀመሪያ ስራቸው ለሕዝቡ ሊረዳው የሚችል ቋንቋ አዲስ ኪዳን ይኑረው ማለት ነው። እና አድርገውታል። ይህ አዲስ ኪዳን ትግርኛ በሚችለው ማህበረሰብ መካከል ሲንሸራሸር ምንድን ነው ይዞ የመጣው ብስራት ወይም ጣጣ ብለን ማሰብ ይኖርብናል። ሰውየው የታተመውን አዲስ ኪዳን ወደ ሰዎች ሁሉ በማድረስ ነው የበረቱት። ያ ጸረ ማርያም የሚለው ስም ቀጥሎ ነው የመጣው። ከዛ በኋላ ግን ይሄ ድርጊታቸው እንዳይቀጥል በዙሪያቸው ያሉት ክርስትና ለበስ የሆኑ ሰዎች ተቃዋሚ ሆነው እሳቸውን የከሰሱት። ክርስቲያኖች ተሰባስበው በክርስቶስ የሆነውን ሰው ወደ አቡነ ጴጥሮስ ወስደው ነው የከሰሷቸው። አቡነ ጴጥሮስ እኚህ እዚህ አዲስ አበባ ያሉትን ማለት አይደለም፣ በዛን ጊዜ የነበሩትን አቡን ያነሳሁት። ወደ አዲ አቡ ቤተ ክርስቲያን ላይ የነበሩትን ወደ እሳቸው ተወስደው ነው የተከሰሱት። ተወልደ በደረሱበት ተርጉመውት የነበረውን አዲስ ኪዳን ይዘው ስለሚሄዱ ለአቡኑም በዚያም ላሉት ሹማምንት ይህንን አዲስ ኪዳን የሰጧቸው። እሳቸውም አቡኑ አልነበራቸውም የትግርኛ አዲስ ኪዳን እና ከኚህ ሰው ነው የተቀበሉት። የተከሰሱበትን ከሳሾቻቸው እንዲያቀርቡ ፈቅደዋል። እና የክሱ ዝርዝር አሁን ላትተው አይገባም። በተደጋጋሚ ተመሳሳይ ነገር ስለሆነ በቅዱሳን ላይ የሚመጣው ክስ በአብዛኛው ከማርያም ጋር ይገናኛል፣ በአብዛኛው ከታቦታት ጋር ይገናኛል፣ በአብዛኛው ኢየሱስ ላይ ያተኮረ ለምን ሆነ በሚል ጥያቄ ከበዓላት ጋር አብሮ ተገናኝቶ ይመጣል። እና ክሳቸውን ሰምተው አቡኑ ያሉት እንደዚህ ነው። አለቃ ተወልደ ምንም ጥፋት የለበትም፣ ምንም ጥፋት የለበትም፣ ምንም ጥፋት የለበትም። እውነትን የያዙ ሰዎች የሚጋፈጡ የሚቃወሙ በርካታ ሰዎች ቢነሱ ብዙ ጊዜ አንድም ሰው እንኳን አብሯቸው ይቆማል። ሌላው ቢቀር አንድ ሰው እንኳን ከነሱ ጋር አብሮ ሊቆም የመቻል እድል እንዳለው ባለፉት 24 ሳምንታት ባጠናናቸው ጥናቶች እንዴት እንዴት አንድ ሰው ለእግዚአብሔር ሐሳብ ለቆሙ ሰዎች እየቆመ እንደታገለ እንደተከራከረ አንስቼላቸዋለሁ። አሁንም አቡኑ ለአለቃ ተወልደ ቆመዋል። ምንም ጥፋት አላገኘሁበትም፣ ምንም ጥፋት አላገኘሁበትም። ይህም ብለው ነው ያሰናበቷቸው። እንግዲህ ወገኖች በ20ኛው ክፍለ ዘመን የተነሱ የወንጌል አርበኞች ወንጌሉን በንጽህና በሰበኩ ቁጥር የጸጋን ታላቅነት በመግለጥ ኢየሱስ ክርስቶስ ብቸኛ የመዳኛ መንገድ መሆኑን በገለጡ ቁጥር ተቃዋሚ እየተነሳ የወንጌል አርበኞችን ወደፊት እንዳይሄዱ አግዷል። በታሪክ ውስጥ የምናየው ነገር ይሄ ነው። እንዲህ አይነት አካሄዶች ግን እንደ እውነቱ ከሆነ በኢትዮጵያ ምድር ላይ ብቻ እንደሆነ አድርገን አጥበን እንዳናስብ፣ ወንጌል በተዘራበት ሚስዮናውያን በዘለቁበት ቦታ በየትኛውም ባህል ውስጥ ይሄ እውነት ጨለማውን በገለጠ ቁጥር ተመሳሳይ ተቃዋሚ መልኩን ቀያይሮ ይነሳል። ምክንያቱም ክርስቶስን መስለው ሊኖሩ የሚወዱ ቤትም ያሉ ክርስቲያኖች ይሰደዳሉ። ስደት ሁሌ አካላዊ ስደትን ብቻ ማሰብ የለብንም። መገለል፣ በአስተሳሰብ መለየት፣ ከማህበረሰቡ ተሰሚ እንዳይሆኑ ማድረግ የመሰሉ እና የእኚህ ሰው አካሄድ በታሪክ ውስጥ ቀድሞ ከነበሩት ሰዎች ጋር አብሮ የሚመሳሰል ነው። አለቃ ተወልደ በአቡነ ጴጥሮስ ፊት በማቅረብ ተቃዋሚዎቹ ለተቃወሙበት ለየትኛውም ጭብጥ መልስ ሳይኖራቸው በመቅረታቸው በከሳሾቻቸው ፊት እንዲያስተምሩና ነፃ እንዲወጡ ነው የተደረገው። ማስተማር ትችላለን የተባለው ክስ ተመስርቶባቸው ልክ ይሄ ቃል የተነገረላቸው ሰዎችን እነማንን ታስታውሳላችሁ? በ24 ሳምንት ጉዟችን ውስጥ የመጨረሻው ዳኛ ላይ እየቀረቡ ምላሹ ግን እንዲያስተምሩ የተፈቀደላቸው ማንም እንዳይቃወማቸው የሚል መመሪያ የተሰጠላቸው ሰዎች እነማንን ታስታውሳላችሁ? ካነሳውላችሁ የትምህርት ሂደት ውስጥ ለማስታወስ ብዬ ነው። እነማንን ታስታውሳላችሁ? ብዙ ጊዜ በትምህርቴ ውስጥ ከካንሰር የከፋ በሽታ አለ። ያም ደግሞ መርሳት ነው። ስለዚህ ሁላችንም እንረሳለን። ላለመርሳት ደጋግመን ነገሮችን ማስተዋል፣ አገጣጥመን ለማየት መጣር የግድ አስፈላጊ ነው። ክስ ተመስርቶ በክስ እግዚአብሔር የረታላቸው ብዙ የእግዚአብሔር ሰዎች አሉ። ቅድም ካነሳኋቸው ውስጥ አንዱ አናሲሞስ ነሲብ ነው። ሌላው አለቃ ታዬ ገብረ ማርያም ናቸው። ሌላው ሼህ ዘካርያስ ጅብሪል ናቸው። እነዚህ ሁሉ በሙግት ውስጥ ተነስተዋል። ዛሬም በ20ኛው ክፍለ ዘመን ውስጥ አለቃ ተወልደን ሳነሳ በዚሁ በተመሳሳይ መንገድ ነው በሙግቱ የረቱት። የረታው ማን ነው? የታሪክ ባለቤት የሆነው እግዚአብሔር ነው። እግዚአብሔር የሚረታ አምላክ አይደለም። የእግዚአብሔር እውነት የተዳፈነ ሊመስል ቢችል ሊወጣ የሚችልበትን አቅም ሁል ጊዜ እግዚአብሔር ያመቻቻል።
በኢትዮጵያም ታሪክ ውስጥ ይሄ ነው የሚቀጥለው። በኢትዮጵያም ታሪክ ውስጥ ይሄ እውነት ሆኖ ይዘልቃል። በዚህ ገለጻዬ ተወልደን እንደያዝኩ ልቀጥልና አለቃ ተወልደ በማይ ሚሻም በሚሰብኩበት ጊዜ የመንግስቱ ከፍተኛ ሹም የሆኑ ሰው በክርስቶስ ሆነዋል። በክርስቶስ ሆነዋል። ባሻ መድኔ ይባላሉ። ባሻ መድኔ ደግሞ ለሚስታቸው ይህን እውነት ሲናገሩ እሳቸውም በእውነት የጌታ ልጅ ሆነው ተገኝተዋል። ባልና ሚስቱ ባሻ መድኔ እና ሚስታቸው በከፍተኛ ስልጣን ላይ ያሉ ሰዎች ናቸው። በትግራይ ማህበረሰብ ውስጥ የሚከበሩ ሰዎች ናቸው። ሁለቱም ባልና ሚስት ተወልደ ካቀበሏቸው እውነት ተነስተው መዳን በጌታችን በኢየሱስ ክርስቶስ ቤዛዊ ሞት ካልሆነ በቀር በሌላ በማንም እንደሌለ ይሰብኩ ነበር። በሰበኩ ቁጥር ከተወልደ መድን ይበልጥ ምላሽ እነዚህ ሰዎች ያገኙ ነበር። የሚያደምጣቸው ብዙ ነበር። ከሚያደምጣቸው መካከል ደግሞ ለክርስትና እጃቸውን የሚሰጡ ሰዎች በእነዚህ ባልና ሚስት ሕይወት ውስጥ እንደነበረ መጽሐፍት ያረጋግጡልናል። በእነሱ እጅ ከዳኑት ውስጥ አንደኛው ሰው በተለይም ጎበዜ ተብለው የሚጠሩት ደቀ መዝሙራቸው የወንጌል አርበኛ ሆነው ሕይወታቸውን እስከ መሰዋት ደርሰዋል። በሰሜን ኢትዮጵያ ከ100 ዓመታት በፊት የክርስትና እውነት በእነዚህ በተጻፉ ድርሳናት አማካኝነት እግዚአብሔር መሰረት እንደጣለበት ልብ እንድንል በዚህ ጠዋት ፈልጋለሁኝ። በሰሜን ኢትዮጵያ ክርስትና እንደ ቃሉ ከተገለጠ እና ከተተገበረ ጨለማውን የመግለጥ አቅሙ ዕለት ዕለት እየገነነ በተግባር የሚመጣ እምነት ነው። የሚመጣ እምነት ነው። በእምነቱ ላይ ያሉ ተቃዋሚዎች ሁል ጊዜ ይሄንን ለመቃወም የራሳቸውን መንገድ ቢያደራጁ የእግዚአብሔር ሐሳብና ፍቃድ ግን እንደ ጸና ይቀጥላል። በዛ ጽናት ውስጥ ነው ዘመንፈስ ቅዱስ አብርሃ ራሳቸውን አደርጅተው ለክርስቶስ ሕይወታቸውን ለመስጠት ወስነው የተገኙት። ልክ የተወልደ መድኅንን መንገድ ነው የተከተሉት። ከቃሉ ማለፍ አይፈቀድም ነው ያሉት። በዚህ ሂደታቸው ጸረ ማርያም የሚለው brand ለሳቸው ተሰጥቷል። ጸረ ማርያም የሆነ በትግራይ ማህበረሰብ ውስጥ ያለ ሰው መታሰር ብቻ አይደለም የሚገጥመው፣ ሀብትና ንብረቱ ነው የሚወረሰው። አባትየው በ13 ዓመታቸው ስለሞቱ ቤታቸውን የሚያስተዳድሩት፣ ሰፊውን ቤተሰብ የሚያስተዳድሩት ዘመንፈስ ቅዱስ አብርሃ ናቸው። የክርስቶስ በመሆናቸው ግን የአባታቸው ሀብት እና ንብረት የእሳቸውም ጭምር ሁሉም ተወርሷል። በባዶ እጅ ቤተሰብን የማስተዳደር አባዜ ከወደቀባቸው ሰዎች መካከል ዘመንፈስ ቅዱስ አብርሃ አንዱ ናቸው። ያጠፉት ጥፋት የለም ወንጌልን ከመግለጥ ውጭ። እሳቸው የተለየ ሃይማኖት ለመፍጠር ምንም ፍላጎት የላቸውም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን መታደስ አለባት የሚል ጽኑ እምነት ነው ያላቸው። መታደስ አለባት፣ መለወጥ አለባት። መታደስ ከሚገባት ነጥቦች ውስጥ ብለው ከሚያነሱት የገድላትና የድርሳናት አመጣጥ እና የተጻፈበት ምክንያት ልክ አይደለም ነው የሚሉት። ይህን መጋፈጥ ቀላል ይመስላል እንጂ ከባድ ነው። ግን ጽኑ አቋም ነበራቸው ዘመንፈስ ቅዱስ አብርሃ። የቅዱሳንን ስም እየጠሩ መዘከር፣ በእነሱ ስም ስራ መፍታት ነውር ነው የሚሉ ሰው ናቸው። ለሞተ ሰው ፍትሐት መፈጸምና የሙት ዓመትን መቁጠር ለሟቹ ምንም አይበጀውም ከሞቱ በፊት የክርስቶስ ካልሆነ በቀር ነው የሚሉት። እነዚህ ናቸው በትምህርታቸው ውስጥ እሳቸውን ተቃዋሚ ያደረጋቸው። ሰውየው ሊሰሟቸው ላሉት እንዲሰሙ ሲያስተምሩ እንደ ትልቅ መፍትሄ አድርገው ያመጡት ግን ይሄን እውነቴን በመጽሐፍ መቀየር አለብኝ የሚል አቋም መያዝ ነው። መጽሐፍ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። የእኚህ ሰው እምነት ይሄ ስለሆነ እኔ መጽሐፋቸውን ያገኘሁት ከ70 ዓመት በፊት ተጽፎ የነበረውን መጽሐፋቸው ነው እጄ የገባው። ይሄ መጽሐፋቸው ክርስቶስ ኢየሱስ ለኃጢአታችን ብቸኛ መፍትሄ ነው የሚል መግለጫ ነው ያለው። መግለጫ ነው ያለው። ገና ስትገልጡት ከ70 ዓመታት በፊት የተጻፈ መጽሐፍ ተግሳጽና ምክር የሚለው ርዕስ ደምቆ ከወጣ በኋላ የምስራች ለወዳጆች የሚል ከስሩ ተጽፎበታል። የምስራች ለወዳጆች። መጽሐፉ በእርግጥም ለወዳጅ ብቻ ነው የምስራች የሚሆነው። ለወዳጅ ብቻ ነው የምስራች የሚሆነው ስል እውነት እውነት ለተገለጠላቸው ሰዎች ብቻ ነው የሚጠቅመው። ስለዚህ ሰውየው ተግሳጽና ምክር ብለው ከስር የምስራች ለወዳጆች በቅንፍ እውነትን ከሐሰት ለይቶ ማወቅ ለሚፈልግ ሰው ተጻፈ ነው የሚለው። ልብ በሉ፣ እውነትን ከሐሰት ለይቶ ማወቅ ለሚፈልግ ሰው ተጽፏል። ታርጌታቸውን ግልጽ አድርገዋል። ማንም እንዲያነበው አይደለም። እውነትን የተጠማ ሰው፣ እውነትን ለማወቅ የጓጓ፣ ነፍሱ ከክርስቶስ ጋር ለመታረቅ መንገዱ የቱ ነው ብሎ ለሚጠይቅ ሰው የተጻፈ መጽሐፍ ነው ነው የሚሉት። ዘመንፈስ ቅዱስ አብርሃ ዘብሔረ አድዋ ይላል ከስር። በዚህ መጽሐፍ ውስጥ መጽሐፉ ታትሞ ለንባብ ሲበቃ ወዲያው ዘመንፈስ ቅዱስ ቤተ ክርስቲያናችንን ሰደበ ነው የተባሉት እና እዛው ባሉበት በአድዋ ነው የተከሰሱት። ከዛስ እኛን አይመጥንም ክሱ ከበድ ያለ ነው ተብለው ወደ መቀሌ ነው የተላኩት። ወደ መቀሌ ነው የተላኩት። የመቀሌም ዳኛ ከኔ በላይ ያለው ይህ ተብሎ ወደ አዲስ አበባ ወደ ንጉሥ ችሎት ነው የተላኩት። ዘመንፈስ ቅዱስ አብርሃ አንድ መጽሐፍ ህብረተሰቡን ሲቀይር፣ አንድ መጽሐፍ አነጋጋሪ ሲሆን፣ በአንድ መጽሐፍ ውስጥ የሰዎች ሕይወት እየተቀየረ ሲመጣ ማየት ንጉሥ ችሎት ድረስ ደርሰዋል። ጎርፉ አብርሃ ንጉሥ ችሎት ድረስ ደርሰዋል። ምን ያህል የወንጌል አቅም ከፍተኛ በጎ ተጽዕኖ እያደረሰ ሰውን እያሸነፈ የመምጣት ልኩን ነው የማየው። ከአድዋ መቀሌ፣ ከመቀሌ አዲስ አበባ፣ ከአዲስ አበባ ንጉሥ ችሎት ፊት መቅረብ። በንጉሥ ችሎት ፊት ዳኝነት ከተካሄደ በኋላ ችሎቱ የሰጠው መልስ እንደዚህ ነው። አሁንም ሰዎቹ አርበኞች ይሁኑ እንጂ ለከሰሱበት በቂ መልስ መስጠት አልቻሉም። ስለዚህ የችሎቱ መልስ መልስ ከሌላችሁ በነፃ ለቀነዋል፣ መጽሐፏም ነፃ ወጥታለች። መጽሐፏ ነፃ ወጥታለች የተባለው 10 ዓመት ከታሰረች በኋላ ነው። 10 ዓመት መጽሐፉ ከታሰረ በኋላ፣ በ10 ዓመት ጉዞ ውስጥ መጽሐፉ የተገኘበት ሰው እንዲከሰስ ከተደረገ በኋላ፣ በገበያ ላይ ወጥተው የነበሩ ተሰብስበው ከተቃጠሉ በኋላ ነው ይሄ ፍርድ የተከናወነው፣ ይሄ ውሳኔ የተገለጸው። መልስ ከሌላችሁ በነፃ ለቀነዋል፣ መጽሐፏም ነፃ ወጥታለች። መልስ አለን የምትሉ ከሆነ በመጽሐፍ ጽፋችሁ ምላሽ ስጡ ነው የተባለው። ይሄ የእምነት ዕቃቤነት ካለ፣ አቅም አለን ካላችሁ መጽሐፉ ነፃ ወጥቷል። በመጽሐፉ ላይ መልስ ካለ ሌላ መጽሐፍ ጻፉ ነው። ይሄ በጣም ዘመናዊ ውሳኔ ነው። ይሄ በጣም ዘመናዊ አካሄድ ነው። በዚህ በቤተ ክርስቲያን ታሪክ መጽሐፍ ውስጥ የዛሬ 15 ቀን በፊት ባነሳውላችሁ በተለይም አለማየሁ ሞገስን ሁሉም ሁሉን ይወቅ የሚለውን መጽሐፍ እንደተጻፈ መጽሐፍ ነው የተጻፈበት። መጽሐፍ ሲጻፍበት እሳቸውም እውነትን ይዘዋልና ለሐሳውያን ለቢስ አሳውያን በሚል ሌላ መጽሐፍ ነው የጻፉባቸው። መጻጻፍ ትምህርትን ያስገኛል። ከግራና ከቀኝ ያለውን ነገር ለማስተያየት ይረዳል። እና ችሎቱ እሳቸውን ነፃ ማውጣት ብቻ ሳይሆን ለተጉላላበት ቤተ ክህነት ክፍያ ትክፈል ነው የተባለው። ክፍያ ትክፈል ነው የተባለው። ቤተ ክህነት ክፍያውን አልከፈለችም። በሕግ አልጠየቅም ስላለች። ለማንኛውም ግን ፍትሐዊ ፍርድ ነው። ፍርዱ ከእግዚአብሔር ነው። ፍርዱ ከእግዚአብሔር ነው። መልሱም ትክክል ነው። መልሱም ትክክል ነው። በእኚህ ሰው ስራ ላይ ጸጋ በቀለ በጣም ትልቅ መጽሐፍ ጽፏል። በኢትዮጵያ የቤተ ክርስቲያን ተሐድሶ ቅጽ 2 በሚለው መጽሐፉ ላይ ቅጽ 2 ገጽ 61 ላይ ጸጋአብ በቀለ ታሪክን እያጠና ለቤተ ክርስቲያን የሚጠቅመውን ነገር የሚያደርግ ሰው ነው እና ይሄ ሰው ስለኚህ ዘመንፈስ ቅዱስ አብርሃ በጻፈው ውስጥ ያነሳቸውን አንድ ሁለት ነጥብ አንስቼ ጨርሳለሁ። ያልተጠናቀቀ ነገር ቢኖር በመጪው ሳምንት አጠናቅቃለሁ። ደራሲው ቤተ ክርስቲያን ተሳድበዋል የሚል ክስ ነው የተመሰረተባቸው ይላል በመጽሐፉ። ከአድዋ ወደ መቀሌ ከዛ ወደ አዲስ አበባ የጠቅላይ ንጉሠ ነገሥት ፍርድ ቤት ተወስደው ካህናትና የቤተ ክህነት መሪዎችና ንጉሱ ባሉበት ስለተከሰሱበት የፍርድ ሂደት እንዴት እንደነበረ ልጃቸው ገብረ እግዚአብሔር ጎርፉ እንዲህ ብሎ መስክረዋል። ልጃቸው አብሯቸው ተንከራቶ ፍርድ ቤት ችሎት ላይ ያለውን ሲናገር አቶ ጎርፉ አባቱን ማለቱ ነው፣ ከጠቅላይ ንጉሠ ነገሥት ፍርድ ቤት ቀርበው ምንም ጠበቃ አልያዙም። ምንም ነገረ ፈጅ ሳይፈልጉ በአንድ እጃቸው መጽሐፍ ቅዱስ ይዘው በሌላ ጥቅሶችን እያወጡ በመጠቆም ከመላው ቤተ ክህነት መሪዎች ጋር ፊት ለፊት አይን ለአይን ተፋጠጡ። ከዙፋን ችሎት በሉ እንጂ መጽሐፍ ቅዱስ ጠቅሶ ይኸው ይከራከራቸዋል። እንግዲህ ከመጽሐፍ ቅዱስ ጠቅሳችሁ ነው መልስ መስጠትና መርታት ቢሏቸውም አጥጋቢ ጥቅስ አቅርበው ሊከራከሩና ሊረቷቸው አልቻሉም። እናም በዚህ ጊዜ ጃንሆይ እንግዲያውስ በሉ መልስ ከሌላችሁ የተያዘውን መጽሐፍ ነፃ እንዲለቀቅ አዘናል። መልስ አለን የምትሉ ከሆነ መጽሐፍ ጽፋችሁ አጻፋው መልስ ስጡት፣ እስካሁን ለተጉላላው ትከፍሉታላችሁ ብለው መፍረዳቸውን ጸጋ በቀለ በመጽሐፉ ላይ ምንጭ ጠቅሰው አስቀምጦልናል። በታሪክ ውስጥ እግዚአብሔር በኢትዮጵያ ምድር ላይ እውነተኛው እምነት እንዲጸና እግዚአብሔር ሰዎችን ተጠቅሟል። የሚገርመው ጸጋ በቀለ ዘመንፈስ ቅዱስ አብርሃ ወይም ጎርፉ አብርሃ ለቃሉ ታማኝ እንሁን የማለታቸውን እርግጠኝነት በመጽሐፋቸው ማርያምን አስመልክቶ በጊዜው ይታረም ያሉትን አንድ ነጥብ ጠቅስላቸዋለሁ። ማርያምን አስመልክቶ በኢትዮጵያ የክርስትና ሂደት ውስጥ ገዢ እምነት እንዳላት የሚታሰበው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በትምህርታችን ላይ ደግሞ እንዳነሳነው ማርያም ገዝፋ ነው የምትታየው በዚህ እምነት ውስጥ። በዚህ እምነት ውስጥ ማርያም ገዝፋ በምትታይበት ሂደት ውስጥ እሳቸው ኧረ ራሳችሁን ፈትሹ ብለው በመጽሐፋቸው ከጻፉት ውስጥ አንዱን ላንሳላችሁ። እኔን የመሰላችሁ ወንድሞቼ ኃጥአን ሆይ ከእንግዲህ ወዲህ የእግዚአብሔር ባሮች መሆን አስርቱን ቃላተ ኦሪትን ስድስቱን ቃላተ ወንጌልን መጠበቅ አያስፈልግም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከተጻፉ ማርያም ተኮር ሰነዶች ውስጥ ጠቅሰው ነው የሚናገሩት። አያስፈልግም እንደምን ብትሉኝ የድንግል ማርያምን ስሟን ብቻ ማውሳት መጥራት ይበቃናል። የድንግል ስሟን ካወሱ ስሟ በወርቅ ቀለም በኃጥአን ግንባር ላይ ይጻፋልና ልጇ መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ ለፍርድ መጥቶ በተቀመጠ ጊዜ የድንግል ስም በኃጥአን ግንባር ተጽፎ ሲያይ ደንግጦ የፍርድን ጉዳይ ይተውና በማንም ላይ ሳይፈርድ ወደ ቤቱ ተመልሶ ይገባል። ኃጥአን ሁሉ ለበደሉት በደልና አመፅ ሳይጠየቁበት አብረው ይገባሉ የሚለውን ክፍል ከዚሁ ከማርያም ተኮር መጽሐፍ እኚህ ሰው ጠቅሰው በተግሣጽና ምክር ይሄን የመሰለ ክፋት ቤተ ክርስቲያን ስትፈጽም ማየት አልፈልግም ያሉበትን እየዘረዘረ ያቀርባል። ወደ ቃሉ እንመለስ። የባፕቲስቶች ቃል ብቻ አይደለም። ከ100 ዓመታት በፊት የነበሩ በኢትዮጵያ ብርሃን የበራላቸው ሁሉም ማለት ይቻላል እንደ ቃሉ እንኑር፣ ቃሉ ያለውን እንበል ይሉ ነበር እና በእርግጥም የማርያምን ስም በግንባር ላይ አይቶ ኢየሱስ ክርስቶስ ደነገጠ፣ ወደ ቤቱም ተመለሰ የተባሉ ድርሳናትን ዝም ብሎ ማለፍ ከበድ ይላል፣ ነውርም ነው እና ይህንን የቤተ ክርስቲያን ታሪክ ከዓለም እስከ ኢትዮጵያ በሚለው በገጽ 317 ላይ ማየት ይቻላል። እዚህ ድረስ ያለውን ካነሳውላችሁ አንዳንድ የመወያያ ነጥቦች ከእናንተ ዘንድ ብሰማ ደስ ነው የሚለኝ። አንዱ ነጥብ ትቼ የማላልፈው ተግሳጽና ምክር ከተጻፈ በኋላ ተቃውሞ እንደሚነሳ ሰው ያውቀዋል።
ከዚህም የተነሳ በመጽሐፋቸው ላይ ወዳጆቼ ሆይ፣ ዓለም መካሪውን እንደሚጠላ ሁላችሁም በክርስቶስ ላይ የደረሰውን አይታችኋል። መጽሐፋቸውን ሲጽፉ መግቢያቸው እንደዚህ ነው ያደረጉት። ዓለም ወዳጆቼ ሆይ፣ ዓለም መካሪውን እንደሚጠላ ሁላችሁም በክርስቶስ ላይ የደረሰውን አይታችኋል። እኔም ደግሞ በትንሹ አቅሜ ሀገሬን ይልቁንም አሮጌዋ ቤተ ክርስቲያናችን ከእንቅልፏ ነቅታ የወንጌል ቀንዲሏን አብርታ የቤቷን ጉድፍ ጠርጋና ተሰናድታ ጥበብ በተባለው እንዶድና ስልጣኔ በተባለው ሳሙና ልማድ ያሳደፈውን ልብስ አጥርታ ንጽሕት ሆና እንድታምርና እንድታጌጥ ብዬ ሕፃናዊ በሆነው በትምህርት ባልበሰለ አእምሮዬ ጥቂት ኃይለ ቃላትን ጨመር አድርጌ ስለዘለፍኳት ባለማወቋ ክፉ ስም ሰጥታ እንደምታዝንብኝና እንደምጠላኝ አልስተውም ብለዋል። ቀድመው ዝግጅት አድርገዋል። እንደምጠላኝ አልስትም። እኔ ግን እናትህ ባረጀች ጊዜ አትናቃት፣ ክፉን በበጎ አሸንፋት እንጂ አትቃወማት፣ ጠላቶቻችሁን ውደዱ፣ ለሚረግሟችሁ መርቁ፣ ስለሚያሳድዷችሁና ስለሚጠሏችሁ ጸልዩ የሚለውን ቃል ተምሬያለሁና ከቶ አልቀየማትም። በጎውን ነገር ብቻ እመኝላታለሁ እንጂ እርሷ ብትጠላኝም አባት እናቱን ያልተወ የእኔ ተማሪ ሊሆን ብቁ አይደለም የሚለውን ባታውቅ ነውና እኔስ ምንም አልጠላትም። እኔ በማን ጡት ባደግኩ ነው እርሷን የምጠላ። እርግጥ ነው ንጹሕና ነጭ የሆነውን የጤፍ እንጀራ በቅንፍ ወንጌል ይላሉ። ንጹሕና ነጭ የጤፍ እንጀራ ወንጌል ባገኘው ጊዜ የተፋረቀረቀውን የዘንጋዳ ቂጣዋንና በቅንፍ ገድልና ታምሯን ብለዋል። አምዘግዝጌ በመጣሌ ብትቀየመኝም ይቅርታዋን ከመጠየቅ በቀር ሌላ ማደርግላት ነገር እንደሌለኝ ሕሊናዬም አምላኬም ያውቃሉ በማለት ገና ገጽ 6 ላይ ጽፈዋል። ሲያነጻጽሩ ንጹሕ የሆነውን የጤፍ እንጀራ ይላሉ ወንጌሉን የዘንጋዳ ቂጣ የተፍረቀረቀ ይሉታል ገድልና ታምረዋል። እና ምን አጠፋው ነው የሚሉት ሰውየው በጨዋ አነጋገር። ይህ መጽሐፍ ለንባብ ከበቃ ከተወሰኑ ዓመታት በኋላ ስደት ገጥሞት ካለበት ተሰብስበው ቅድም እንዳልኩ ተቃጥሏል። ያልተሰበሰበው በማንም እጅ እንዳይታይ ጥብቅ እግድ ተደርጎበታል እና በምትኩ ከሚነድበት ደምቆ ወጥቶ ከ12 ዓመታት እግድ በኋላ ለንባብ እንደገና ሲበቃ ዘመንፈስ ቅዱስ እንዲህ ብለው ነው የተቀኙት፣ እንዲህ ብለው ነው የገጠሙት። እሱን አንብቤ ጨርሳለሁ። ተግሳጽና ምክር ምንኛ በረቱ፣ 12 ዓመት ታስረው ቢንገላቱ፣ ተስፋ ባለመቁረጥ ጨክነው ሞገቱ፣ የማታ የማታ ግን አቶ እውነት ረቱ፣ ምክር ሚስጥራቸው በቅጽበት ተፈቱ ብለዋል። ሰፊ ግጥም ነው። ግጥሙን ትቼዋለሁ። በብርሃኑ አበጋዝ መጽሐፍ በገጽ 318 ላይ ታገኙታላችሁ። ለወንጌል መታገዝ ትዕግስት፣ ንጹሕን ወንጌል ለማደስ መጣር በ20ኛው ክፍለ ዘመን በዘመንፈስ ቅዱስ አብርሃ እና ባነሳውላችሁ በእኚህ ጉምቱ አለቃ ተወልደ መድኅን ከትግርኛ ወደ ትግርኛ መጽሐፍ ቅዱስን ከመተርጎም ጀምሮ የወንጌልን ስራ ሰርተውልናል። ጥቂት የቀረኝ ነገር አለ። በመጪው ሳምንት ከሌላ ታሪክ ጋር አጣጥሜ ጨርስላችኋለሁ። እግዚአብሔር በሰሜን ኢትዮጵያም ሰርተዋል። በደቡብ ኢትዮጵያ ብቻ አይደለም፣ በምዕራብም በምስራቅም ሰርተዋል። በማዕከላዊ ኢትዮጵያም ሰርተዋል። የእግዚአብሔር እውነት ይገለጥ ዘንድ ምስኪንና ተራ በመሰሉ ወንዶችና ሴቶች እግዚአብሔር ተጠቅመዋል። ይህን እውነት ነው መረዳት ያለብን። እኛ ደግሞ የዘመኑ ሰዎች ነን። ስለዚህ በጣመ ቃል ወንጌልን ማድረስ፣ በተጻፈ ሰነድ መልእክታችንን ማሰናዳት የእኛ ኃላፊነት ነው የሚሆነው። አንድ ወቅት ላይ ምናልባት በ21ኛው ክፍለ ዘመን የተጻፉ ሰነዶች ተብሎ የእኛ ሰነድ ይጠና ይሆናል። አሁን ባቀረብኩላችሁ ላይ ጥያቄና ሀሳብ ካላችሁ።